ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችንን እንቀጥላለን። ዶክተር፣ እንግዲህ ባዘጋጁት ሰነድ ላይ ብሔራዊ መግባባት ለማካሄድ የዝግጅት ምዕራፍ ላይ የተወሰኑ አካላት ላይ ወይም ደግሞ የተወሰኑ ግሩፖች ይቅርታ ሊደረግላቸው ይገባል፣ አንዳንድ የተጣለባቸው ማዕቀብ ወይ ወደ መግባባቱ እንዲመጡ የሚያስችሉ ነገሮች መካሄድ አለበት ብለው ከጠቀሷቸው ነገሮች አንዱ የትጥቅ ትግል ለሚያደርጉ መሪዎች ይቅርታ ማድረግ ያስፈልጋል የሚል ነጥብ አንስተዋል። እና እስቲ እንደው የትኞቹ አሁን ከዚህ ሌላ ምን ይቅርታ ሊደረግላቸው እና ወደ መግባባቱ ሊመጡ ይችላሉ የሚሏቸው አካላት እነማን ናቸው? ከሀገራችን ተጨባጭ ሁኔታ አንጻርስ እንደዚህ አይነት የትጥቅ ትግል ላይ ያሉ አካላትን ይቅርታ ብሎ ወደ ውይይት ማምጣት ምን ያህል ተቀባይነት አለው፣ ያስኬዳል ብለው ያስባሉ? ከጥቅሙስ አንጻር እንዴት ይታያል?
ዋናው ነገር አላማው ነው። ከአላማው ስትነሳ ሁሉ ነገር ግልጽ ይሆናል። በአንድ ሀገር ውስጥ ሀገራዊ ምክክር ወይም ውይይት የሚካሄደው የመጨረሻ ግቡ ሰላም ማምጣት ነው። የፖለቲካ ቀውስን መፍታት ነው። ጦርነት ካለ ያንን ጦርነት፣ የዜጎች ሞት፣ ስደት ካለ ያንን ነገር መፍትሄ አበጅቶ የተረጋጋ ሰላም፣ ዘላቂ ሰላም ማምጣት ነው። ይህንን ለማሳካት የሚካሄድ ምክክር፣ ውይይት፣ እርቅ ገና ከጅምሩ አስቻይ ሁኔታዎችን መፍጠር አለበት። በምሳሌ ለማስረዳት ስለዚህ ስለ እርቅና ጦርነትን ስለማቆም እዚህ ቁጭ ብለን እኔ እናንተ ስለ እርቅ የምናወራ ከሆነ ወይም ለመታረቅ ሽምግልና ከተቀመጥን እዚህኛው ክፍል ሰዎች ድብድብ ውስጥ ካሉ ምን አይነት ምክክር ማድረግ እንችላለን? እንደዛ ማለት ነው። አዲስ አበባ ላይ ቁጭ ብለን ስለ እርቅ ስለ ምክክር የምናወራ ከሆነ የሆነ ክልል ውስጥ አማራ፣ ትግራይ፣ አፋር ጦርነት እየተካሄደ፣ ዜጎች እየሞቱ፣ ንብረት ሀብት እየወደመ የተሳካ ውይይት ተረጋግተን መሰማማትም መደማመጥም አንችልም። ይሄ ዓለም አቀፍ ተሞክሮ ነው፣ ለኢትዮጵያ ብቻ አይደለም። በአብዛኛው ሀገራዊ ምክክር የተካሄደባቸው ሀገሮች ወደ ምክክሩ ከመግባታቸው በፊት መተማመንን ለመፍጠር በሚነጋገሩት አካላት መካከል በቀጥታ plus ከነዛ አካላት ጀርባ ያለውን ማህበረሰብ በሂደቱ ላይ እምነት እንዲኖረው፣ እውነት ነው ከዚህ ውይይት በኋላ ሰላም ይመጣል፣ ጥያቄዎቻችን ይመለሳሉ፣ የአንዱ ጥያቄ በሌላው፣ የአንዱ ስኬት በሌላው ውድቀት ላይ ሳይመሰረት አብሮ በማሸነፍ win win በዛ መርህ እንዲካሄድ ከተፈለገ ምቹ ሁኔታ መፍጠር ያስፈልጋል። ከነዛ መካከል አንደኛው እስር የታሰሩ ፖለቲከኞች፣ የሆነ ማህበረሰብ አስተሳሰብ ወይም ውክልና ሊኖራቸው ይችላል ተብሎ የሚታሰብ አካላት ካሉ ለነሱ ምህረት ማድረግ ተገቢ ነው። ወይም ሂደቱ ላይ positive የሆነ impact ይኖረዋል። ጦርነትን ማቆም ያስፈልጋል። ምክንያቱም የሚፈለገው ሰላም ስለሆነ ከወዲሁ ይሄን አይነት እርምጃ ካልወሰድክ በአንድ በኩል የጦርነት እያካሄድን በሌላ በኩል ደግሞ የተሳካ ምክክርና እርቅ ማምጣት አይቻልም። Logic ኡ ይሄ ነው። ሱዳን ላይ አልበሺር ብሔራዊ መግባባት ውስጥ እንገባለን ሲሉ በእርግጥ ወደዛ ያመጣቸው factor የህዝብ ጫና ተቃውሞ ነው። እዛ ደረጃ ላይ ሲደርሱ መጀመሪያ የወሰዱት ውሳኔ ለአንዳንድ የተቃዋሚ ፓርቲዎች፣ የዳርፉር አማጽያን ትጥቅ ይዘው የሚታገሉ ቡድኖች አሉ። ለነዛ እርቅ ለማድረግ በደቡብም በተለያየ civilians ደግሞ side normal የፖለቲካ ሰላማዊ የፖለቲካ ትግል የሚያካሄዱትም እርቅ ለማድረግ ውሳኔ ወስደዋል። ሌሎቹም ሀገሮች ተመሳሳይ ውሳኔ ሂደት ውስጥ ነው ያለፉት። በእኛም ሀገር ስኬታማ ሀገራዊ ምክክር ማድረግ ከፈለግን የዚህ አይነት ይቅርታ የማድረግ፣ እስረኞችን የመፍታት እርምጃ በጣም አስፈላጊ ነው ተብሎ ነው የሚታመነው።
ጥሩ ነው። ግን እኔ አሁን አንዳንድ ጊዜ ቅድም ያነሱት ነገር አለ። ለመግባባት ተብሎ የመግባባቱን ሂደት የተሻለ ለማድረግ የሚወሰዱ አንዳንድ እርምጃዎች ወደ አለመግባባት እንዳያደርሱን የሚል ስጋት ስላለኝ ነው። አሁን ይቅርታ ማድረግ አስፈላጊ ነው መግባባት ላይ ለማድረስ። ግን ደግሞ ይቅርታ ማድረግና ቅድም እንዳሉት እስረኞችን መፍታት ወይ ደግሞ የታግሎ ትጥቅ ትግል ውስጥ ሆኖ ብዙ ንጹሐንን ሲገል የነበረ ኃይል ይቅርታ ብሎ ወደ መግባባቱ ማምጣት፣ በሌላ ጎን ደግሞ ለሌላው አካል በደሉን ቁስሉን በደንብ ያለማየት እና ስሜቱን ያለመጋራት እና ቅድም ተገልጿል። በቁስሉ ላይ የበለጠ ሌላ ቁስልና ህመም መጨመር ተደርጎ ይታሰባል። እና ይሄስ እንዴት ነው ሰው ይሄን እንዲቀበለው ማድረግ የሚቻለው? በሌላ በኩል መንግስት ይሄን ማድረግ ለሂደቱ ይጠቅማል ብሎ ሊያስብ ይችላል። የሆነ የህብረተሰብ ክፍል ደግሞ ይሄን አይቀበልም እና ይህን እንዴት አስማምቶ መሄድ ይቻላል? ሁለቱም ኃይሎች ሁሉም ኃይሎች ይህን እንዲቀበሉት እንዴት ነው ማድረግ የሚቻለው?
ይቅርታ ማድረግ፣ እስረኞችን መፍታት የሚሉ ነገሮች አጠቃላይ ሀሳቦች ናቸው። በኢትዮጵያ ተጨባጭ በተለይ በደንብ ወደ መሬት አውርዶ ነገሩን ለማየት ባለፈው መንግስት የወሰዳቸውን እርምጃዎች በተመለከተ ማህበረሰቡ ውስጥ የተቀላቀለ reaction ነበር የነበረው። I think ውሳኔዎቹ ሲወሰኑ ጥበብ ይፈልጋል። የብሔራዊ መግባባት ብዙ ሳይንስ አለው፣ የራሱ ጥበብ ይፈልጋል። ትክክለኛ ውሳኔን በትክክለኛ ጊዜ የህብረተሰብንም ስነ ልቦና ማየት ያስፈልጋል። ጦርነቱን ሲጀመርም ሲቆምም የራሱ የሆነ አካሄድ ሊኖረው ይገባል ብዬ አስባለሁ እና አጠቃላይ ውሳኔው ትክክል፣ እሱ ላይ ምንም ጥያቄ የለም። ጦርነት እየተካሄደ እስረኞች፣ የፖለቲካ አመራሮች እስር ቤት ሆነው ስኬታማ ብሔራዊ መግባባት ማድረግ ይቻላል ተብሎ አይጠበቅም። ሆኖም ግን እነዚህ ውሳኔዎች የሚወሰኑበት ጊዜ ሰፊ ውይይት መደረግ አለበት። Even በአመራሩ መካከል የዛ አይነት መግባባት አለ ብዬ አሁን አልወስድም በራሴ። በሀገሪቱን በሚያስተዳድረው ፓርቲ አመራሮች መካከል ተመሳሳይ ሀሳብ እንደሌለ በተለያየ መንገድ አይተናል። ከፍተኛ የሆነ የሀሳብ ልዩነት አለ። ይሄንን መጀመሪያ በውስጥ መፍትሄ ማበጀት ያስፈልጋል። ከዚያ በኋላ ያንን ውሳኔ ህዝብ ጋር ይዘህ ስትሄድ የተሻለ ተቀባይነት ሊኖረው ይችላል። ካልሆነ ግን በአንድ በኩል እሳት አጠፋለሁ ብለህ ሌላ በህዝቦች መካከል ልዩነት እንደገና ሌላ የፖለቲካ ቀውስ ሊፈጥርም ይችላል እና ጥንቃቄ የሚፈልግ ጉዳይ ነው።
በብሔራዊ መግባባት የሚፈጠረው በእነማን መካከል ነው? በየትኞቹ ደረጃዎች? አሁን አንዳንዶች በኤሊቱ ወይ በፖለቲካ ፓርቲዎች መካከል ወይ በመንግስትና በተለያዩ ተቃውሞ ባነሱ ወይ ደግሞ ነፍጥ ባነገቱ መካከል ይደረግ የሚል አካል አለ። አይ በተለያየ የእርከን ደረጃ መደረግ አለበት ብለው ያስባሉ። እና እርስዎ አሁን ባቀረቡት ሰነድ ላይ መግባባት በእነማን መካከል ነው መካሄድ ያለበት? በየትኞቹ ታች ድረስ መውረድ አለበት ወይስ ላይ ባለው አካል ነው መደረግ ያለበት?
በውይይቱ መካሄድ ያለበት በሁሉም እርከኖች ነው። ይሄ የንትርክ አጀንዳ የሆኑ ጉዳዮች አሉ። ከሀገሪቱ ስሪት ጋር፣ ከሀገሪቱ ህልውና ጋር እንደ ሀገር አንድ ሀገር ሆኖ የመቀጠል ያለመቀጠል የሚመስሉ ጥያቄዎች አሉ። እነዚህ በብሔራዊ ደረጃ ውይይት ይፈልጋሉ። በዛ መንገድ ነው የሚካሄደው። አንዳንዴ የክልል ጥያቄ ሊሆን ይችላል። ለምሳሌ ችግሩ በሁለት ክልሎች መካከል ያለ ጉዳይ ከሆነ በሁለቱ ክልሎች መካከል ሊሆን ይችላል ውይይቱ የሚካሄደው። ከዚያም ዝቅ ብሎ በአንድ ክልል ውስጥ ያለ፣ ለምሳሌ ደቡብ ክልል ውስጥ የአንድ ብሔረሰብ የማንነት ጥያቄ ከሆነ በዛ በክልል ደረጃ ተነጋግሮ መፍታት የሚቻል ከሆነ በዛ level መነጋገር ይችላል። እንደዚህ እያልን እስከ ቀበሌ፣ ወረዳ ሊሄድ ይችላል። So issue አጀንዳው በጣም local ከሆነ ችግሩ በተፈጠረበት እርከን መፍታት ይቻላል። ከዛ ባለፈ ግን ለምሳሌ የባንዲራን ጉዳይ ቀበሌ ላይ የምትነጋገርበት ወይም የአንድ ቀበሌ፣ የአንድ ወረዳ፣ የአንድ ክልል ስላልሆነ ሀገርን ነው፣ symbol ነው። ግን እነዚህ ሀገራዊ የሚባሉ ጉዳዮችም እስከ ታችኛው ማህበረሰብ ክፍል ወርደህ መነጋገር ያስፈልጋል። የዛ ድምር aggregate እየተደረገ በብሔራዊ ደረጃ ውሳኔ ሊሰጥበት ይችላል። እና ስኬታማ ሀገራዊ ምክክር በፌዴራል፣ በክልል፣ ከዛም ባነሰ የአስተዳደር እርከን ውይይት የሚፈልጉ አጀንዳዎች ተለይተው ውይይት ሊደረግባቸው ይገባሉ።
በሀገራችን በዋናነት መግባባት ላይ እንደርስባቸዋለን ብለው የሚያስቧቸው ወይ መግባባት አለብን ብለው የሚያስቧቸው ዋነኛ ጉዳዮች ምንድን ናቸው?
እንደ አጀንዳ እንደ ነጻነትና እኩልነት ፓርቲ በብሔራዊ ደረጃ አንድ ኮሚቴ አቋቁመን ይሄንን የመጨረሻ አጀንዳው ማለት ውይይቱ ይሄ የዝግጅት ምዕራፉ አልቆ ወደ ምክክር ሲገባ እንደ ነፓ ይዘናቸው የምንመጣው ጉዳዮች ምንድን ናቸው? እሱን እያዘጋጀን ነው። እንደ መነሻ ግን ዋናው ሀሳብ የኢትዮጵያን እንደ ሀገር ከታሪክ ጋር ከትርክት ጋር ተያይዞ የሚነሱ ሀሳቦች አሉ። ጠቅለል አድርገን ስንመለከተው ሁለት የፖለቲካ የስበት ማዕከሎች ማለት እንችላለን ያሉት። አንደኛው ስልጣን በማዕከል ደረጃ ከፍተኛው ስልጣን መሀል ላይ መሆን አለበት የሚሉ የፖለቲካ ኃይሎች እና decentralized መሆን አለበት፣ ክልሎች ወይም ደግሞ ህዝቦች self administration መብታቸው ከፍ ማለት አለበት። ያለፉ የ50 ዓመት እሰጥ አገባ፣ ጦርነት፣ ግጭት ይሄ ነው። Power center ላይ መቆየት አለበት። ይሄንን አንዳንዶች በ unitary ወይም አህዳዊ ኃይሎች ብሎ ይጠሯቸዋል። ሌላው ደግሞ ባለፈው 27 30 ዓመትም ኢህአዴግም የተገበረው ክልሎች፣ የኢትዮጵያ የተለያዩ አካባቢዎች ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸው ከፍ ማለት አለበት። Shared የሆኑ ስልጣኖችን፣ ሀገራዊ ጉዳዮችን ደግሞ በጋራ በእኩልነት መሳተፍ አለባቸው። ይሄ ነው የኢትዮጵያ ፖለቲካ የውዝግብ መንስኤው። ስለዚህ ይሄንን እዚህ ላይ ነው መስማማት የሚያስፈልገው። እዚህ ውስጥ ምን ሊገባ ይችላል? Specific ካደረግነው የዚህ የሀገረ መንግስት ምስረታ ሂደቱን ተብለው የሚጠቀሱ አንደኛ ፌዴራሊዝሙ ነው። የፌዴራሊዝም አወቃቀሩ በምን መንገድ ይሁን? ባለፉት 30 ዓመታት አሁን ያለው more ወደ ቋንቋና ባህል ላይ ያዘነበለ ማንነት አለ። No፣ ይሄ ለግጭት ዳርጎናል፣ በጂኦግራፊ መሆን አለበት የሚሉ ኃይሎች አሉ። ይሄ መሰረታዊ ነው ብዬ አስባለሁ። ከዚህ የተነሱ ናቸው ሌሎች መገለጫዎች። የባንዲራ ጉዳይ በጣም ቀላል ይመስላል፣ ግን አጋጣሚዎችን እየጠበቅን በተለያዩ አጋጣሚዎች ግጭቶች፣ ጦርነቶች የምንስማማበት ባንዲራ አለ ወይ ሲባል አሁን የለም። አንዳንዶቻችን በዚህ ከአርማ ጋር ተያይዞ አርማ ይኑር አይኑር ልሙጥ ነው አይደለም። ይሄንን ሂደት ካላለፍን እንደ ሀገር የመቀጠል እድላችን በጣም ከባድ ነው የሚሆነው። በጣም ቀላል ይመስላል፣ ግን ከዚህ ጀርባ ያለው አስተሳሰብ፣ አመለካከት ሀገርን እስከ ማፍረስ ሊደርስ ይችላል እና ይህንን መስማማት መቻል አለብን። ሁላችንም የምንስማማበት አንድ symbol ኢትዮጵያ ሲባል represent የምትደረግበት ምልክት ያስፈልገናል።
እንግዲህ እነዚህ በጣም አሁን ከመጣንበት ሁኔታ አንጻር ከባድ ርዕሰ ጉዳዮች ናቸው። የስልጣን፣ የባንዲራ ጉዳይ፣ ይሄ ከማንነት ጋር ተያይዞ የሚነሱ ነገሮች ግን በምን ሁኔታና በምን ያህል ጊዜ ምን በመሰለ ሂደት ነው መግባባት ላይ ልንደርስ የምንችለው? መግባባት ሲባል የመቀበል ጉዳይ ነው ወይስ በጋራ የሚያስማማን ነጥብ ላይ መምጣት ነው? ከጉዳዩ ክብደትም አንጻር በአጭር ጊዜስ መግባባት ላይ እንደርሳለን ወይ? ምን ያህል ጊዜ ይፈጃል? አሁን የሌሎች ሀገሮችንም ልምድ ከዚህ አንጻር ከኛ የጉዳዩ ክብደት አንጻር ምን ያህል ጊዜ ይወስድብናል?
ይህን ጥያቄ ከኢትዮጵያ ውስጥ ሊካሄድ ከታሰበው የሀገራዊ ምክክር ዓላማ አንጻር እና ይዘቱ ምን መሆን አለበት የሚለውን አጠር አጠር አድርገን ለመመልከት፣ ዓላማው I think ሌላም ሀገር እንደ ዓላማ የሚወሰዱት ኢትዮጵያም ውስጥ የብሔራዊ መግባባት ዓላማው ከጊዜ አንጻር ሲከፈል ሁለት ነው። አንደኛ የአጭር ጊዜ instability አለመረጋጋቶችን እሱን እልባት ማግኘት ነው። ግጭት፣ ጦርነት፣ ስደት ባለፈው 3-4 ዓመት ኢትዮጵያ ውስጥ ከፍተኛ የሆነ አለመረጋጋት፣ የፖለቲካ አለመረጋጋት፣ የሰላም እጦት ነበር። ይሄንን እልባት ማግኘት ነው። ሁለተኛው እና ለረጅም ጊዜ ሲንከባለሉ የቆዩ ቂም፣ ቁርሾ አሉ። በሀገረ መንግስት ግንባታ ወይም በኢትዮጵያ እንደ state ስትመሰረት የነበረንን ሚና በተመለከተ የተለያዩ ትርክቶች ናቸው ያሉት። አንደኛው የኢትዮጵያ እንደ ሀገር ስትመሰረት የቅኝ ግዛት ነው ብሎ የሚያስብ የማህበረሰብ ክፍል አለ። እነዚህ ላይ መግባባት እና ማስተካከያ ማድረግ ነው። የተበደለ ካለ ለዛ እውቅና መስጠት at least እና ለማስተካከል ያንን ሊያስተካክሉ የሚችሉ ህጎችን፣ ደንቦችን አውጥቶ ሁሉም ኢትዮጵያዊ በኢትዮጵያ ውስጥ እኩል የባለቤትነት መብት እንዲሰማው፣ እንዲሳተፍ፣ እንዲጠቀም ማድረግ ነው። ለምሳሌ እንዴት እና በማን ይጀመራል የሚለው ለምሳሌ መሰረታዊ ነገር ነው። ማን ነው initiate የሚያደርገው? ይህንን phase of course አልፈነዋል። አሁን ማን ነው initiate የሚያደርገው? ብዙ initiative ኦች ነበሩ። የነጻነትና እኩልነት ፓርቲን አስተዋጽኦም ታሳቢ አድርገን ሲቪክ ማህበራት፣ ፖለቲካ ፓርቲዎች በጋራም አንድ ላይ በተናጠልም በጋራም ያደረጉት፣ የሚዲያው፣ የታዋቂ ግለሰቦች፣ የሃይማኖት አባቶች እዚህ ሁሉ ይገባሉ። ሁሉም ኢትዮጵያ ውስጥ ብሔራዊ መግባባት እንዲካሄድ ሀሳቡን አመንጭተዋል። ወደ ተግባርም እንዲመጣ የራሳቸውን አስተዋጽኦ አድርገዋል። ሌላው ምዕራፎቹ ናቸው በጣም ትኩረት ሊደረግባቸው የሚገባ። ሁሉም ምዕራፍ ላይ በየምዕራፉ መሰራት ያለበትን ስራ ሰርተን ወደ ሌላው፣ ለምሳሌ የዝግጅት ምዕራፉ ሳይጠናቀቅ ቶሎ ብለን ወደ ትግበራ ከገባን አሁን ላይ የፖለቲካ ፓርቲዎች ያላቸው ስጋት ይሄ ነው። በዝግጅት ምዕራፍ ላይ ለምሳሌ ሕግ ወጥቷል፣ ኮሚሽነሮች ይመረጣሉ። ቅድም ያነሳነው አዋጅ ረቂቁን ጀምሮ ሂደቱ ላይ reservation ያላቸው ፓርቲዎች አሉ። በትክክል አዋጁ ላይ መካተት አለባቸው ተብለው የተነሱ ነጥቦች አልተካተቱም፣ በችኮላ ነው አዋጁ የረቀቀው ብለው ተቃውሞ የሚያሰሙ አሉ። ከዛ በኋላ ደግሞ ወደ እጩ ኮሚሽነሮች ጥቆማና ምልመላም ላይ እንደዚሁ አሁንም ቢሆን ከፓርላማው ጋር ውይይት እየተካሄደ ነው ያለው። እነዚህን ምዕራፎች የዝግጅት ምዕራፉን፣ የውይይቱን እና ከዚያ በኋላ ደግሞ የሚወጡ ምክረ ሀሳቦች በትክክል የሚተገበሩበት ዓለም አቀፍ ተሞክሮ አለ፣ አግባብ አለ። እነዛን መረዳት ያስፈልጋል። ሌላው ሀገራዊ ምክክር ላይ ሁሉ ነገር ላይ ልትነጋገር ልትግባባም አትችልም። በምርጫ ላይ የምትነጋገርባቸው ነገሮች አሉ። ላትስማማም ትችላለህ። አሁን ባለፈው ስድስተኛው ሀገር አቀፍ ምርጫ ላይ debate ይካሄድ ነበረ። እነዚህ የፖሊሲ ጉዳዮች ናቸው። እነዚህን ጉዳዮች በሙሉ አምጥተን ከለጠጥነው ጊዜም አይበቃም። Finally መሰረታዊ በሚባሉ ነገሮች ላይ መግባባት ሳይካሄድ ጊዜም ይባክናል፣ መግባባትም አይደረስም። ስለዚህ scope ኡ ምንድን ነው፣ ምን ምን ጉዳዮች ናቸው የሚለው እሱም በደንብ መለየት ያስፈልጋል። በእኔ እምነት በሁሉም ፓርቲዎች የግድ መስማማት የሌለብን ነገሮችን እዚህ ውስጥ ማምጣት አያስፈልግም። በልዩነታችን መቀጠል እንችላለን። ለምሳሌ የኢትዮጵያ የውጭ ጉዳይ ፖሊሲ ወይም የታክስ ፖሊሲ ምን ይሁን ብለህ ሁላችንም ሀሳብ ሊኖረን ይገባል። ግን የሀገር ሕልውናን የሚመለከቱ ነገሮች ናቸው እዚህ ውስጥ መግባት ያለባቸው እና እሱን የኮሚሽኑ የሚቋቋመው ኮሚሽን ደግሞ mandate ኡ ግልጽ ሆኖ መቀመጥ አለበት። የውይይት ሂደቶች ለምሳሌ የ process design የምንለው Like 500፣ 1000 ወይም ከዛ በላይ፣ ቁጥሩም አንድ factor ነው። ምን ያህል ሊሳተፉ የሚለው አንድ አዳራሽ ውስጥ ቁጭ ብለን ነው የምንነጋገረው ወይስ ደግሞ የተለያዩ working groups የምንላቸው አንድ ስብስብ ወይም group of experts በህገ መንግስት ማሻሻያ ላይ፣ በፌዴራሊዝም፣ በፌዴራል ስርዓቱ አወቃቀር ላይ፣ በመሬት ስሪት ላይ እንደዚህ አይነት ኢትዮጵያም ውስጥ ያስፈልጋሉ። እንደዛም ይሆናል ብዬ ገምታለሁ። So እውቀት ያላቸው፣ ሙያ ያላቸው በእነዚህ thematic ጉዳዮች ላይ እየተነጋገሩ ለዋናው ውሳኔ ለሚሰጠው አካል የሚያቀርቡበት አካሄድም ያስፈልጋል እና ይሄ ዲዛይን ማድረጉም አሁን ላይ በዝግጅት ምዕራፍ ባለንበት ላይ በትክክል መቀመጥ አለበት። የተሳታፊዎች ቁጥሩ እና የአመራረጥ ሂደቱም ለብሔራዊ መግባባት ስኬትና ውድቀት ቁልፍ ጉዳይ ከሚባሉት አንዱ ይሄ ነው። እነማን ናቸው የሚሳተፉት? ሁሉንም ሰው ይመለከታል። ይሄ ጉዳይ ግን ሁሉም ሰው አሳትፋለሁ ብለህ ስታሰፋው ሂደቱ ትንሽ የተንዛዛ ሊሆን ይችላል። እንደ ኬንያ ደግሞ ያደረጉት አይነት ምናልባት በጣም በቁጥር አንጻር ትንሹ እሱ ነው ብዬ አስባለሁ። ገዢው ፓርቲና ከተፎካካሪ ፓርቲዎች አንዱ ትልቁ የሚባለው አራት አራት ሰው፣ ስምንት ሰዎች ሆነው ሀገራዊ ምክክር አካሄደን ያሉበት አሉ። በሺህ የሚቆጠር ሰዎች እንደ አፍጋኒስታን በብዙ ሺህ የሚቆጠሩ ሰዎችንም የሚሳተፍበት ሂደት አለና በኢትዮጵያ የትኛው ነው የሚያዋጣው? እነማን ናቸው የሚሳተፉት? በተለይ እንደ ኢትዮጵያ አይነት ብዝሃነት በጣም የብሔር የሃይማኖት ጥያቄዎች በበዙባት ሀገር ይህንንም በጥንቃቄ መወሰን ያስፈልጋል። ሌላው አጨቃጫቂ ጉዳይ ውሳኔ የሚሰጥበት ሂደት ነው። ምክክሩ ሲካሄድ የመጨረሻ ውሳኔ የሚሰጠው በአንድ ጉዳይ ላይ ውይይት ከተካሄደ በኋላ የሚወሰነው unanimously በሙሉ ሁሉም ሲስማማ ነው ወይም አብዛኛው ሲስማማ ነው። እነዚህም እንትን ናቸው። ሀገራዊ መግባባት በተለመደው የስብሰባ እና የውሳኔ አሰጣጥ 50 ሲደመር 1 በሚል ሊሆን አይችልም። ምክንያቱም መግባባት ማምጣት ስለሆነ ቢቻል ሁሉም በ consensus እንዲሆን ማድረግ ያስፈልጋል። ያ የማይቻል ከሆነ ሌሎች mechanism ኦች አሉ። ለምሳሌ እንዲህ አይነት በአንዳንድ ጉዳዮች ላይ መግባባት ካልተደረሰ ወይም ከአጠቃላዩ ተሳታፊ በጥቂት group ኦች መካከል፣ ግለሰቦች መካከል ወይም ፓርቲዎች መካከል በተለየ ሁኔታ አለመግባባት ከተፈጠረ እነዛን ለይቶ አውጥቶ በነዛ አካላት ምክንያት ሂደቱ እንዳይደናቀፍ የክሊኒክ ይሉታል አንዳንዶች፣ ያንን የምታክምበት mechanism ኦች ብዙ mechanism ኦች አሉ። እነዛን ከወዲሁ ማዘጋጀት ያስፈልጋል። Finally የ logistics ይሄ ሂደት በጣም በአዋጁ ላይ 3 ዓመት ነው የተሰጠው። 3 ዓመት ግን በቂ ላይሆን ይችላል።
የኮሚሽነሮች የስልጣን ጊዜ ነው 3 ዓመት እንጂ ከዛው ሊቀጥል ይችላል።
ሊቀጥል ይችላል። አዋጁ ላይ የራሱ ኮሚሽኑ የተቋቋመው ለ3 ዓመት ነው። አሁን አስፈላጊ ሲሆን ይታደሳል፣ ሊራዘም ይችላል። So አንድ ነው የኮሚሽነሮቹና የኮሚሽኑ የስራ ጊዜ ከ3 ዓመት የበለጠ ጊዜ ሊፈጅ ይችል ይሆናል። ይሄ ጊዜ ከፍተኛ የሆነ የፋይናንስ፣ የሎጂስቲክስ፣ የ security፣ አንዳንድ ሀገሮች ለምሳሌ የመን አሁንም ጥሩ ምሳሌ ሊሆን ይችላል። በዚህ ላይ ሲሳተፉ ከነበሩት ቁልፍ ተሳታፊዎች አንዱ አሁን ጦርነት ላይ ያሉት የሁሲ አማጽያኖች ነበሩ እና ሂደቱ ወደ መጨረሻ አካባቢ ላይ ሲደርስ የሁሲ group represent አድርገው የሚሳተፉ ሰዎች ላይ አደጋ ደርሷል። በዛ ምክንያት አንዱ ወደ ጦርነት የተገባበት አጋጣሚ ያለና ከፍተኛ ጥንቃቄ ይፈልጋል። ገንዘብ ፋይናንስ ማድረግ ይፈልጋል። ብዙ ጊዜ ፋይናንስ የሚደረገው በዓለም አቀፍ ተቋም ነው። በተለይ ደግሞ የተባበሩት መንግስታት። በእኛ ሁኔታ የአፍሪካ ህብረትም የአውሮፓ ህብረትም ሌሎችም ሂደቱን ለመደገፍ ፍላጎት እንዳላቸው ገልጸዋል። የሎጂስቲክስ እና የፋይናንስ ጉዳይም እንደዚሁ መታሰብ ያለበት ነው ብዬ አስባለሁ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት እኔ ጀማል አህመድ ከዶክተር አብድል ቃድር ጋር ያደረግነውን ቆይታ ነው በብሔራዊ መግባባት ዙሪያ ላይ።
ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። አሁን ካነሱት ነጥብ አንጻር የአገራዊ መግባባቱ ላይ እንደተፈለገው መግባባት የማይደረስባቸው ጉዳዮች ሊኖሩ ይችላሉ። በብዙ ነገሮች ላይ ተስማምተን በተወሰኑ ነገሮች ላይ መግባባት ባንችል ችግር የለውም። ግን በአብዛኛው መግባባት ባንችልና ጉዳዩ ወዳልተፈለገ ነገር ቢሄድ፣ አሁን ክሊኒክ ከተባለው ችግሮቹን ወደ ማከም ከመግባት ባለፈ እንደ plan B ተደርጎ የሚታሰብ ነገር አለ ወይ? መግባባት ላይ ባንደርስ ሌላ ነጥብ ወይ ሌላ ዝግጅትና ሁኔታ ያስፈልጋል ወይ፣ ሌላ ሂደት ውስጥ መግባት አለብን የሚል። ይህን የምለው ምንድን ነው፣ ቅድምም ያነሱልኝ ነጥብ አለ። ከሌሎች ሀገር ልምዶች አንጻር መግባባት፣ ብሔራዊ መግባባት ለማድረግ ተቀምጠው ወደ ጦርነት የገቡ ሀገሮች አሉ። እስካሁን ድረስ አሁንም ጦርነት እና አለመረጋጋት ውስጥ ያሉ፣ ከነሱ የምንወስደው ልምድ ምንድን ነው? በሌላ በኩል ደግሞ ብሔራዊ መግባባት በሀገራቸው ውስጥ አድርገው በትክክል የተሳካላቸው፣ መግባባት ላይ የደረሱ፣ ሀገራቸውን ማረጋጋትና በሌሎች የጋራና የእድገት ጉዳይ ላይ መነጋገር የቻሉ፣ ያንን stage ያለፉ ሀገሮችስ አሉ ወይ? እሱንም ጨምረው ሊነግሩኝ ቢችሉ።
ከውጤት አንጻር የዓለም አቀፍ ተሞክሮ ከቅርብ ዓመታት በፊት የተባበሩት መንግስታት ብሔራዊ መግባባት ላይ በ17 ሀገሮች ላይ ከ1990 ጀምሮ እስከ 2015 የተካሄዱ ሀገራዊ ምክክሮችን ጥናት አካሂደው ነበረ። ውጤቱ በጣም እንትን የሚያደርግ አይደለም። ብዙዎቹ ስምምነት ላይ ሳይደርሱ የተቋረጡ አሉ። ግማሽ አካባቢው ደግሞ ስምምነት ላይ ደርሰው ትግበራ ላይ የከሸፉ አሉ። ስለዚህ በሂደቱም በውጤቱም የተሳካ ብለን የምናስባቸው case ኦች ትንሽ ናቸው ማለት እችላለሁ። ይሄ የሚሆንበት ወይም የሂደቱ የተበላሸበትን ምክንያት በሁለት ከፍለን ማየት እንችላለን። አንደኛ የ process factor ይሏቸዋል። ሂደቱ ላይ እነማን ተሳተፉ፣ እንዴት ተመረጡ፣ አመቻቾች እነማን ናቸው የሚሉ ነጥቦች አሉ። እነዚህ የ process factors በጣም important ናቸው። Facilitator ኦች፣ የ representation ጉዳይ። ሌላው የ political factors የምንለው ለምሳሌ የልሂቃን environment ኡ፣ atmosphere ኡ፣ ለምሳሌ እኛ ሀገር ካየህ የተወሰኑ ፓርቲዎች ከሂደቱ ወጥተናል ወይም ልንወጣ ነው ብለው መግለጫ እየሰጡ እናያለን። ይሄ ሂደቱ ላይ ቀጥታ የሆነ እንዲደበዝዝ ያደርገዋል፣ እምነት እንዲጠፋ ያደርጋል። ለዚህ ነው መንግስት ከፍተኛ ኃላፊነት አለበት፣ ሆደ ሰፊ መሆን አለበት። Extra mile ሄዶ ከዚህ ሂደት እንዳይወጡ individuals ሊሆኑ ይችላሉ፣ groups፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ ማህበራዊ ተቋማት፣ የሃይማኖት ድርጅቶች፣ ባህላዊ ተቋማት ሂደቱ ላይ trust እንዲኖራቸው ወይም ደግሞ እምነት እንዲኖራቸው ማድረግ ያስፈልጋል። ዓለም አቀፍ ማህበረሰቡም ተጽዕኖ ቀላል አይደለም። አሁንም ትንሽ የማይባል ጫና የሚያደርጉት እና እዚህ ደረጃ እንድንመጣ ካደረጉ ኃይሎች አንዱ የዓለም አቀፍ ማህበረሰብ ነው። አፍሪካ ውስጥ በአንጻራዊነት የተሳካ የሚባል ምክክር ያደረገችው ሀገር ቱኒዚያ ናት። ከ Arab Spring ማግስት ጀምሮ እዛም ሀገር ቀውስ ነበረ። ያንን የ Quartet አራት የሲቪክ ማህበራት አንድ ላይ መጥተው የመንግስትና የፖለቲካ intervention ኑ በጣም ትንሽ ነበር። የውጭ intervention ኑ መቀነስ ችለዋል። የስኬት ሚስጥሩ አንዱም ያ ሊሆን ይችላል። አንደኛ የውጭ ተጽዕኖን፣ ብሔራዊ መግባባት ከስያሜውም ሀገራዊ ነው። ሀገራዊ ምክክር ስለሆነ ሀገራዊ መሆን አለበት። ሌላው የፖለቲካ intervention ኑ interest ያላቸው፣ ለምሳሌ አወያዮች የፖለቲካ background ካላቸው እምነቱን ያለውን እምነት ስለሚሸረሽር እዛም ላይ ጥንቃቄ ማድረግ ያስፈልጋልና በኢትዮጵያ ተጨባጭ ሁኔታ በሁሉም ነገር ላይ መስማማት የሚቻል አይመስልም። መስማማትም ላይጠበቅ ይችላል። መስማማት ያለብን ነፍጥ ይዘው ወደ መገዳደል በሚያደርሱ ጉዳዮች ላይ ከተስማማን ብሔራዊ መግባባት ሂደት ነው። በ3 ዓመት ሁሉ ነገር ያልቃል ማለት አይደለም። የ1000 የ3000 ዓመትን ታሪክ በ3 ዓመት መጨረስ ሊያስቸግር ይችላል። ግን ሂደት ነው። ይሄ የ3 ዓመት ቆይታችን ወይም ደግሞ በአንድ ዓመት በ2 ዓመት የምናደርገው experience እና exercise በተወሰኑ ጉዳዮች ላይ መቀራረብም አንዱ በሀሳብ መቀራረብ፣ አንዱ የሌላውን concern appreciate ማድረግ መረዳት ከቻለ ይሄ በራሱ ትልቅ ስኬት ነው። የቀሩትን የሀገራዊ ምክክር direct እንትኖች አሉ፣ ውጤቶች አሉት። እንደ ዓላማ ያስቀመጥካቸውን ነገሮች achieve ልታደርግ ትችላለህ። Indirect የምንላቸው ደግሞ በተዘዋዋሪ የሚሰጡን ጥቅሞች አሉ። ከዛ ውስጥ አንዱ ባህል ነው። የመነጋገር ባህልን ሊያዳብር ይችላል። ባይሳካልን እንኳ በዚህኛው ሙከራ ግን ከውድቀታችን የምንማረው ነገር አለ። ለሌላ ዙር ውይይት እነዚህ ስህተቶችን ላለመድገም ትምህርት እናገኝበታለን። በእኔ እምነት ቅንነቱ ካለ አሁን ሀገራችን ውስጥ ያለውን ደም መፋሰስ፣ ድህነት፣ ሌሎች ማህበራዊ ኢኮኖሚያዊ ቀውሶች በዚህ ውስጥ ለመውጣት የሚመለከታቸው አካላት በተለይ ፖለቲከኞች ትልቅ ኃላፊነት አለብን፣ ታሪካዊ ኃላፊነት አለብን። ይሄ ሂደት እንዲደናቀፍ ማድረግ ማለት በዜጎች ሰቆቃ፣ በዜጎች ሞት ላይ መፍረድ ማለት ነው። መጨረሻ ሀገር በሰላም እንዳትቀጥልም ማድረግ ነው እና ከዚህ ታሪካዊ ተጠያቂነት ለመውጣት በሙሉ ኃላፊነት በቅንነት contribute ማድረግ አለብን። ስህተቶች ሲኖሩ በሰለጠነ መንገድ እንዲስተካከሉ ማድረግ፣ እንዲቋረጥ ሳይሆን ሂደቱ ማድረግ ያለብን እነዛን ስህተቶች እንዲታረሙና በትክክለኛው መንገድ እንዲሄዱ ማድረግ ያስፈልጋል። አንዳንዴ ስህተቶች ሆን ተብለው ሊፈጸሙ ይችላሉ በሆነ አካል። ይሄንን የሀገራዊ መግባባት የፖለቲካ ትርፍ ለማግኘት የሚሞክር አካል ሊኖር ይችል ይሆናል። ገዢው ፓርቲ ሊሆን ይችላል፣ ተፎካካሪዎች ሊሆኑ ይችላሉ፣ ወይም ሌላ አካል ሊሆን ይችላል፣ ሶስተኛ አካል። በስህተት ደግሞ ልምዱም ስለሌለን የሚፈጠሩ ስህተቶች አሉና ይሄንን understand እየተደራረግን እየተመካከርን ከሰራን ሀገራችን ላለፉት 30 ዓመት ወይም ከዛ በላይ ካለችበት የቀውስ አዙሪት ለመውጣት ትልቅ አጋጣሚ ነው ብዬ አስባለሁ። ይህንን እድል እንዳያመልጠን ሁላችንም የምንችለውን ያክል፣ የሚዲያ ሰዎችም ትልቅ ኃላፊነት አለባቸው። ሚዲያዎች አንድ stakeholders ናቸው። ህዝብን በማስተማር ህዝቡ እንዲሳተፍ፣ በንቃት እንዲሳተፍ፣ ይሄ ብሔራዊ መግባባት ምንድን ነው፣ የት ተጀምሮ ልክ አሁን ዛሬ እንደምናደርገው ተደጋጋሚ የአስተማሪ ፕሮግራሞችን በማዘጋጀት ህዝቡ ይሄንን ሂደት እንዲያውቅና በሚገባው ልክ እንዲሳተፍ ማድረግ የሁላችንም ኃላፊነት ነው።
ተመልካቾቻችን፣ በብሔራዊ መግባቢያት ዙሪያ ላይ ከዶክተር አብዱልቃድር አደም ጋር እየተወያየን ነው። አሁንም አብራችሁ እንድትቆዩ እጋብዛለሁ። ወደ ማጠቃለያው ላይ ደርሰናል። እንግዲህ ዶክተር፣ በጣም ሰፊ ጉዳይ ነው ያነሳነው። በእርግጥ በአንድ ክፍል የምናጠቃልለው አይደለም። በሌላ ጊዜም በተለይ ሂደቱ ከተጀመረ በኋላ የምናነሳቸው ነገሮች ይኖራሉ ብዬ ገምታለሁ። መግባባት ላይ ከተደረሰ በብሔራዊ አጀንዳዎች ዙሪያ እንግዲህ በአብዛኛው ጉዳይ ነው፣ ቅድም እንዳሉት ወይ በህዝብ በአብላጫ ድምፅ ሊሆን ይችላል፣ በስምምነት የምንግባባባቸው ጉዳዮች ይኖራሉ። ከዛ በኋላ እንግዲህ ወሳኙ ነገር በተግባባንባቸው ጉዳዮች ላይ እንዴት ነው አብረን የምንሰራው፣ እንዴት ነው ወደ ተግባር መገባት የሚችለው፣ እሱ ላይ የተወሰኑ ነጥቦች ቢገልጹ።
አዎ፣ የመጨረሻው እርከን የትግበራ እርከን ነው። ውይይቱ ምክክሩ ከተካሄደ በኋላ ውሳኔ የሚሰጥባቸው አጀንዳዎች ወደ ትግበራ ይካሄዳሉ። ለምሳሌ አንዱ አጀንዳ የህገ መንግስት ማሻሻያ ሊሆን ይችላል። And finally ህገ መንግስቱ የሚሻሻልበት ሂደት ውስጥ እንገባለን። ህገ መንግስቱ የሚሻሻልበት በእኛ ሀገር ሁኔታ ራሱ ህገ መንግስታዊ መንገዶች አሉ። ይሄንን የሚያካሂደው ፓርላማው ሊሆን ይችላል። የክልል መንግስታት ይሳተፋሉ፣ ህዝቡም ይሳተፋል። So የሚተገበረው አንደኛ ባሉ መንግስታዊ ተቋማት ሊሆን ይችላል። አንዳንድ ጊዜ ይሄንን የሚተገብሩት አዳዲስ ተቋማትን መፍጠር ሊሆን ይችላል። ለምሳሌ የተሳትፎን የእኩል ተሳታፊነትና ተጠቃሚነት አንዱ ለግጭት የሚያስገባን ጉዳይ፣ ይህንን የሚከታተል fair የሆነ ተሳትፎ አለ ወይ? ሁሉም ክልሎች በሀገር ጉዳይ ላይ እኩል ይሳተፋሉ ወይ? ናይጄሪያ ላይ ይመስለኛል ይሄንን ሂደት የሚከታተል ኮሚሽን አቋቁመዋል። ዜጎች ወይም ደግሞ የተለያየ ማንነት ያላቸው አካላት በተለይ በፌዴራል በማዕከል ስልጣን ላይ እኩል እየተሳተፉ ነው ወይ? ናይጄሪያን የሚመስል የፌዴራል አስተዳደር አወቃቀር አለ ወይ ብሎ የሚከታተል ተቋም ሊፈጠር ይችላል። አተገባበሩ ላይ የሚመከረው ከቀላል ወደ ከባድ መሄድ ነው። በእርግጥ በውይይቱም ላይ እንደዚሁ ነው። በጣም አጨቃጫቂ በሆኑ ጉዳዮች ከመጀመር ቀለል ባሉ በቀላሉ ልንስማማቸው የምንችላቸው ነገሮች ላይ እየተነጋገርን በጣም ብዙ የሀሳብ ልዩነት አለባቸው ወደምንላቸው ጉዳዮች ለምናደርገው ውይይትም ግብአት ይሆናሉ። ወደ ትግበራም ሲመጣ ከቀላል ወደ ውስብስብ ወደሆኑ ጉዳዮች መምጣት ነው። ውይይት ተካሂዶ ካልተተገበረ ትርጉም የለውም። የ3 ዓመትም ይሁን የ5 የ10 ዓመት ድካማችን ከንቱ ነው የሚሆነው። ቀላል የማይባሉ ሀገሮችም finally የ fail ያደረጉበት አንዱ ነው። ለምሳሌ ሱዳንን ካየን የተስማሙባቸው አጀንዳው በጣም የተለጠጠ ነበረ። ወደ 900 ከ900 በላይ ምክረ ሀሳቦች ወጥተዋል። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳይ እንዲሻሻሉ የተወሰኑ ግን አንዱም አልተተገበረም። ያ ሁሉ ጊዜ፣ ገንዘብ፣ ጉልበት ትርጉም የለውም። ችግሩም አይፈታም። ማለት ብሔራዊ መግባባትን ልዩ አንዱ ባህሪው ተነጋግረን እውቀት share ለማድረግ የሚካሄድ ኮንፈረንስ አይደለም፣ የትምህርት መድረክ አይደለም። ወደ ተግባር የሚሄድ ተግባራዊነቱ ነው አንዱ መለያው። So ከወዲሁ የውሳኔዎች የሚተገበሩበትን ስርዓት ማበጀት ያስፈልጋል። በዛ አግባብ የተወሰኑ ውሳኔዎችን ተግባራዊ ማድረግ ያስፈልጋል። ካልሆነ ድካሙ ከንቱ ነው የሚሆነው።
ባዘጋጁት ሰነድ ላይ ብዙ ነጥቦችን አንስተናል። በተለይ ለተመልካቾቻችን ብሔራዊ መግባባትን በተመለከተ በዋናነት እንዲገነዘቡት የሚፈልጉት ጉዳይ ምንድን ነው? ማስተላለፍ የሚፈልጉትም መልእክት ካለ እሱን ነግረውኝ ማጠቃለል እንችላለን።
Okay፣ ይሄ ሀገራዊ ምክክር እንዲካሄድ ባለፉት ዓመታት ያልጠየቀ ያልጮኸ ያለ አይመስለኝም። ብዙ ጊዜ ሂደቱ ከፖለቲከኞች፣ ከፖለቲካ ፓርቲዎች፣ አልፎ አልፎም ከሲቪክ ማህበራት ጋር ቢያያዝም ጉዳዩ ግን የሁሉም ዜጋ ጉዳይ ነው። የነገይቷ ኢትዮጵያ መምሰል የምትፈልገው አሁን ላይ ቅሬታ ያለን እኔ በዚች ሀገር ውስጥ በትክክል represent አልተደረግኩም የሚል ማንኛውም አካል፣ ይሄ በብሔሩ ሊሆን ይችላል፣ በቋንቋው፣ በባህሉ፣ በሃይማኖቱ ምክንያት በዚች ሀገር ውስጥ በሃይማኖቴ ምክንያት ሁለተኛ ዜጋ ሆኛለሁ፣ በእምነቴ ምክንያት ተገፍቻለሁ፣ እኩል እየተሳተፍኩ አይደለም፣ እየተጠቀምኩ አይደለም የሚል አካል አሁን ነው ጊዜው። እነዚህ ጥያቄዎች እንደምታውቀው በምርጫ ጊዜ አይፈቱም።
ምርጫ ጊዜ የምንከራከረው፣ ባለፈውም የተከራከርነው ባሸንፍ ለ5 ዓመት ይሄን እሰራለሁ ነው። ይሄ ግን የ5 ዓመት ጉዳይ አይደለም። ለሚቀጥሉት ብዙ ትውልዶች የሚቆይ፣ በታሪክ አንድ ጊዜ ከአንድ ጊዜ በላይ ሀገራዊ ምክክር ያደረገ ሀገር ጥራ ብትለኝ ብዙ የለም። አንዴ ነው የሚመጣው። እና grievance ኦች ካሉን፣ ቅሬታዎች ካሉን ኢትዮጵያ ይሄንን መምሰል ነው ያለባት። በዚህ መንገድ ነው መሄድ ያለባት። ፖለቲካችን፣ ማህበራዊ መስተጋብሩ፣ የሀብት ክፍፍሉ የእያንዳንዳችንን ህይወት የእያንዳንዳችንን ቤት ይመለከታል። ይህ የጥቂት የ50 ፓርቲዎች የምናምን ጉዳይ አይደለም። ስለዚህ በሂደቱ ላይ በነቃ ሁኔታ መሳተፍ ያስፈልጋል። ዛሬ ሳንሳተፍ ቀርተን ነገ ውሳኔ ሲወሰን ብንቃወም ትርጉም የለውም። በውሳኔ አሰጣጡ ላይ እኛ መሳተፍ አለብን። ለዚህ ደግሞ በተለይ የሲቪክ ማህበራት፣ የህብረተሰብ አንቂዎች ዝግጅት ይፈልጋል። በአንድ ጉዳይ ላይ ጥናት ማድረግ፣ እኛ በነጻነትና እኩልነት ፓርቲ ይህንን ስራ ቅድም እንዳልኩት ቁልፍ ስራችን አድርገን ነው የያዝነው። አሁን በማዕከልም በክልሎችም ኮሚቴዎችን እያቋቋምን ነው። አሁን ወደ ሂደቱ ስንገባ በአጀንዳ በአጀንዳ ምን ምን propose እናድርግ፣ ለምሳሌ ስለ ፌዴራሊዝሙ እንዴት ነው መስተካከል ያለበት? ነፓ በመርህ ደረጃ ፌዴራል ስርዓቱ ለኢትዮጵያ የተሻለ ነው ብለን እናስባለን። ኢትዮጵያ ካላት ብዝሃነት አንጻር የብሔር፣ የሃይማኖት፣ ድሮ የነበረው አህዳዊ የሚባለው ስርዓት ለኢትዮጵያ አይሆንም። ዛሬ ላይ ይህንን ማንም የሚደግፍ ያለ አይመስለኝም። አተገባበሩ ላይ ነው ልዩነት ያለው። እና ባለፈው 30 ዓመት ደግሞ በዚሁ በፌዴራሊዝም ስም የተፈጠሩ ችግሮች አሉ። ዜጎች ተፈናቅለዋል። በማንነታቸው፣ በብሔራቸው፣ በሃይማኖታቸው ምክንያት ብዙ ጉዳት፣ ብዙ ህይወት ጠፍተዋል። እንዴት ነው መስተካከል ያለበት የሚለው ሙያ ይፈልጋል፣ expertise ይፈልጋል። ይሄንን እየተዘጋጀን አጀንዳዎቹ ለውይይት ለምክክር መድረኩ ሲፈጠር በዚህ ጉዳይ ላይ ትክክለኛው መንገድ ይሄ ነው ብለን የመፍትሄ ሀሳብ ለማቅረብ ያዘጋጃል፣ ይረዳናል። ስለዚህ ከፍተኛ ጥንቃቄ ይፈልጋል፣ ዝግጅት ይፈልጋል። ይሄ ለአጠቃላይ ለ public ኩም ማስተላልፈው ነው። ዋናው መልእክት ግን በዚህ ሂደት ውስጥ የአንበሳ ድርሻ ያለው የሚባለው መንግስት ነው። መንግስት ownership ኡ ያስፈልጋል፣ ግን ውስጥ ገብቶ ሂደቱ ላይ impact ለማሳደር በእኛ ሀገር ተጨባጭ ደግሞ መንግስት የአንድ ፓርቲ ነው አሁን ባለው ሁኔታ almost እኛም የተሳተፍን ነው፣ ግን essentially የአንድ ፓርቲ የበላይነት ያለበት ፓርላማ ነው ያለው። ካቢኔውም እንደዛ። አጭር ጊዜ ጥቅም በመፈለግ የሚደረግ ሙከራ እንዳይኖር መምከር እፈልጋለሁ። ይሄ የአንድ ሚዲያ ላይ ሰሞኑን ያልኩት የወንበር ጉዳይ ሳይሆን የሀገር ጉዳይ ነው። ወንበር 5 ዓመት ታገኛለህ፣ ታጣለህ፣ እንደገና ደግሞ የተሻለ ሰርተህ ታገኛለህ። ግን ሀገር አንድ ጊዜ ከእጅ ከወጣ የሚመለስ ነገር አይደለም። በአካባቢያችን ያሉን ሀገሮችን አይተን ትምህርት መውሰድ አለብን። በዚህ ሂደት ላይ ላለመቀለድ አንድ እየተቃወም ነው ያለው የፖለቲካ ፓርቲዎች፣ የገዢው ፓርቲ አመራሮች በዋናው ገና አሁን ዝግጅት ላይ ባለንበት ሰዓት ተነስተው ስለ ተሳታፊዎች መረጣ ምናምን አስተያየት ይሰጣሉ። ይሄ ትክክል እንዳልሆነ አሁንም መግለጽ እፈልጋለሁ። ይሄንን የሚያደርገው ኮሚሽኑ ነው። ገለልተኛ ኮሚሽን ከተባለ ማን ይሳተፍ የሚለው የእሱ ጥያቄ ነው። በምን አጀንዳዎች ላይ እንነጋገር የሚለው የኮሚሽኑ ነው። እና ሂደቱን ላይ ጥርጣሬ የሚጭሩ ነገሮችን እንዳይፈጠሩ የመንግስት ኃላፊዎች ከዚህ አይነት ነገር መቆጠብ አለባቸው። ኮሚሽነሮቹን መርጠን ገለልተኛ የሆኑ ኮሚሽነሮችን አምጥተን ለእነሱ ካስረከብን በኋላ ነፓም ብልጽግናም XY ሁላችንም እኩል ነን፣ ተሳታፊ ነን በሂደቱ ላይ። ስልጣን ስላለህ፣ ሀብት ስላለህ ወይም ሌላ political advantage ስላለ ያንን ተጠቅሜ እኒህ አጀንዳዎች እንዲወሰኑ የማድረግ ሂደት ውጤቱን ሊያበላሸው ስለሚችል ጥንቃቄ ያስፈልጋል ለማለት እፈልጋለሁ።
ተመልካቾቻችን እንግዲህ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።
በብሔራዊ መግባባት ዙሪያ ከዶክተር አብዱልቃድር አደም ጋር ያደረግነው ቆይታ ይህን ይመስላል። ጥሩ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በዚህ ጉዳይ ላይ በሌላ ጊዜም ተመልሰን እንደምንገናኝና ጊዜያቸውን እንደሚሰጡን ተስፋ አድርጋለሁ። ለዛሬው ከልብ አመሰግናለሁ። ዶክተር ስቱዲዮ ድረስ መጥተው ሀሳቡን ስላካፈሉ እናመሰግናለን።
አመሰግናለሁ።